ሰዎች ወደ ተመልካቾቻችን እንግዲህ እየሄዱ እየሸሹ ነው፣ እየሸሹ ነው፣ እየሸሹ ነው፣ እየሸሹ ነው፣ እየሸሹ ነው። መግባትም የሚዘገንን ነገር ነው። ጥራ እስኪ ጥራቸው፣ ጥራቸው፣ ጥራቸው። ሰዎች ወድቀዋል፣ ሰዎች ወድቀዋል። እስኪ ጥራቸው። በስመ አብ። ውድ ተመልካቾቻችን በጣም ይሄ በስመ አብ ወልድ መንፈስ ቅዱስ፣ በስመ አብ፣ በስመ አብ ወልድ መንፈስ ቅዱስ። ሰላም ሰላም፣ ውድ የፈጥኖ ደራሽ ቤተሰቦቻችን፣ ዛሬ በተለመደው ቪዲዮአችን መጥተናል። እየተከታተልን የተለያዩ አዲስ አበባ ላይ ያሉ ጉዶችን ለማውጣት ዛሬም እንደተለመደው መጥተናል። ኡፍ፣ ዛሬ በጣም የሚያስጨንቅ እንዲሁም የሚያሳዝንና ልብ የሚነካ ነገር ተፈጥሯል። ውድ ተመልካቾቼ በጣም በጣም አሳዛኝና ለመናገር እንኳን የሚቀፍ በጣም ከባድ፣ የሰው ልጅ ሕይወት በዚህ ልክ ዝቅ ያለበት፣ በዚህ ልክ ለመናገር የሚከብዳል። ውድ ተመልካቾቼ እዚህ አጠገቤ የምታዩት ሰው አሁን ላይ ራሱን አግልሏል ከዛ አባል። ቀድሜ እሱን ማሳወቅ ስላለብኝ ነው። ምንድን ነው ዛሬ የመጣንበት ዋና ዓላማ ትልቅ የሆነ መንፈስ የሚመራቸው ወይም ደግሞ አብዛኞቻችን 666 በሚለው በምናውቀው እንደዚህ አይነት መንፈስ ያለባቸው ሰዎች ጋር ነው። በድብቅ የሆነ የሚሰሩት ነገር አለ እና ትንሽ ያስጨንቃል፣ ስሜታዊ ያደርጋል። ያየሁት ቪዲዮም አለና ውድ ተመልካቾቼ እሱንም ለእናንተ እዚሁ ቪዲዮ ላይ እለቅላችኋለሁ አንድ ላይ አያይዤ። ይሄ ወንድማችን እንግዲህ ነገሩን ቀለል ላድርግላችሁና ይሄ ወንድማችን አባላቸው ነበረ ከዚህ ቀደም። አሁን ከአባልነት ራሱን አግልሏል። አባላቸው ሆኖ ሳለ ያለው ሚስጥር አላቸው። ውስጥ ላይ ያለው የሚሰሩት፣ የሚያደርጉት፣ የሚያሳልፉት ceremony፣ የሚያከብሩት በዓላቶች እንደ በዓል ብለው የሚያከብሩት ነገር አለ በራሳቸውና ብዙ ብዙ አይነት እንትን አላቸው፣ process አላቸው እና በራሳቸው እንግዲህ እንደ ባዳ ነው እኔ ራሴን የሚያየሁት እንደዚህ አይነት ነገር ይፈጠራል ብዬ እስከማስብ ድረስ ማለት ነው። ትንሽ የራሳቸው ይሄ ያላቸው እንዴት ብዬ መግለጽ እንዳለብኝም አላውቀውም። እንደ እነሱ እንደሚከተሉት እንደ ባህል ልበለው ብቻ አላቸው እንደዛና ምንድን ነው ትልቁ እኛ ጋም ሲደርስ ከበድ ያለው ነገር ሰው እስከ መሰዋት ይደርሳሉ እና በአዲስ ዓመትም ሰው ይሰዋሉ ተብለን ነው እንትን ያልነውና ቪዲዮዎችም አሉን በድብቅ ይሄ ወንድማችን እዛ የነሱ ይህን መንፈስ የሚከተሉ አባላት ተሰብስበው የራሳቸውን ክብረ በዓል ሲያደርጉ፣ የራሳቸውን ስነ ስርዓት ሲያካሂዱ የሚያሳይ ቪዲዮ አለን እና በድብቅ ቀርጾ እሱን ቪዲዮ ለእኛ አድርሶናል። እዛ እንደዚህ አይነት ነገሮችን ሲያደርጉ እንደ ግብር ሲገብሩ የሚያሳይ አይነት ቪዲዮ፣ እንደዚህ አይነት ቪዲዮዎችን በድብቅ ራሱን አደጋ ላይ ጥሎ አድርሶናል። ይሄ ወንድማችን እንግዲህ እዛ ውስጥ ከገባ በኋላ ያልጠበቀውን ነገር ሲያይ እና ያልሆኑ ነገሮችም ሲፈጠሩ ራሱን አግልሏል። ከማግለሉም ባለፈ ደግሞ ይህን ነገር ማጋለጥ አለብኝ ብሎ ነው እኛ ጋር የመጣው እና ለዚህም የእውነት ከልብ ከልብ ማመስገን አለብን። ትንሽ ከባድ ነው። እስኪ በድብቅ ደግሞ ያሉበትንም ቦታ እናያለን። እስኪ ከወንድማችንም ደግሞ የምንሰማው ነገር ይኖራል። የበለጠ ደግሞ ነገሮችን ግልጽ አድርገህ እስኪ ለተመልካቾቻችንም እኔ ያሳየህኝንም ቪዲዮ ሳየው የነገርከኝም ነገር ሲደማመር ትንሽ ስሜቱ ከበድ ያለ ስሜት ፈጥሮብኛልና እስኪ ምንድን ነው የሚለውን ደግሞ በአንተ በኩል እስኪ ብንሰማው ደስ ይለኛል፣ ተመልካቾቻችንም ግልጽ እንዲሆንላቸው።
እሺ፣ ያው እንደነገርኩ ነው። ምንድነው እኔ ትንሽ ቆይቻለሁ እዚህ እንትን ላይ። አጋጣሚ ነው የገባሁት፣ በጓደኛ ግፊት ነው የገባሁት፣ አልፈለኩም። ግን ያው ይሄ ሳይ ማለት ፈልጌ አልነበረም። ያው እንደዚህ እንደዚህ ጥቅም ጥቅም አለው ምናምን ሲሉ ነበር የገባሁት።
ትክክል።
ከዛ እስኪ ይህን ነገር ማየት አለብኝ ብዬ ምናምን ገባው። ስገባ የማየው በቃ ከዚህ ዓለም ውጭ የተለየ እንትን ነው ያየሁት። ማለት ከኖርኩበት ዓለም የተለየ ዓለም ምንድነው፣ ሌላ ዓለም ውስጥ ነው እንዴ ያለሁት እስክል ድረስ የማየው ነገር በጣም ዘግናኝና የሚያስጠላ ነገር ነው።
ላይን እንኳን የሚቀፍ ነገር ነው። እና በቃ እዛ ስገባ በቃ እንትን ነው፣ በቃ ሲኦል የገባ ነው የሚመስልህ። እና እንደዛ ብዙ ጊዜ አየውና ይሄ ነገር ማለት በሀገራችንም በጣም እየተስፋፋ ያለ ነገር ይመስለኛል። እንደ አጋጣሚ እኔ አላቅም። ይሄ ነገር በቃ መቆም እንዳለበት ይሰማኛል። እኔ ፈልጌ አይደለም፣ ያን ነገር ለማጥናት ነው በብዛት ከሆነ ሰዓት በኋላ ያን ነገር ለማጥናት ነው የምገባው ወደዛ። እና በድብቅ ነው ቦታቸውም ያለው። በቃ በየአመቱ እንደዚህ ለአዲስ አመት ሰው ይሰዋል። በጣም የሚያስጠላው ነገር በቃ በጣም የሚቀፍ ነገር ነው። እኔ የማይገባኝ ነገር እና እኔ በጣም እኔም ማለት እፈራለሁ። በርቀት ነው ይሄን ያክል አልቆይም ምናምን አያለሁ፣ በቶሎ ነው የምወጣው። ብቻ በጣም ነው የሚያስፈራው እንትኑ። እንደ አጋጣሚ ያው እንትን በነገራችን ላይ እንትን መቅረጽ ማለት እዛ እንትን ላይ መቅረጽ አይቻልም። ውስጥ ስገባ መቅረጽ አይቻልም። ስልክም በብዛት እንትን አይቻልም። እና እኔ አዎ ስልክ ይቀበላሉ።
ይቀበላሉ ማለት ነው።
እንደዚህ ስገባ መጀመሪያ ተፈትሸ ምናምን ነው። ምክንያቱም ይሄ ነገር በድብቅ ነው። እና ሰው ደግሞ ማለት አንድ የህግ አካላትም ያወቀ ማለት ይሄን ነገር የእነሱም እንትን ከሸፈ ማለት ነው። እና ምንድነው አጋጣሚ በድብቅ ነው የቀረጽኳቸው ቪዲዮ ቅድም ያሳየው ማለት ነው።
ትክክል። አዎ።
በድብቅ ነው ይሄን ነገር የቀረጽኳቸው። በቃ በጣም ነው የሚያስፈራው። ማለት የሆነ ለየት ያለ ባህል አላቸው። እኔ ያን ባህል ማለት እኔ ያው መቀበል አልፈለግኩም። በዚህ አጋጣሚ እዚህ እንትን ላይ ጓደኛዬ ቆይቷል እና ጓደኛዬ ራሱ ተሰውቷል። እሱ ይዞኝ የገባው ማለት ነው። በጣም የሚያስጠላ ነገር ነው። ከዛ በኋላ ነው ይሄን ነገር ጠቃሚ እንዳልሆነ ዘግናኝ እንደሆነ የገባኝ ነገር። ስለዚህ ይሄ ነገር መቆም እንዳለበት ተሰማኝ። ያን ነገር ደግሞ ምናልባት እንኳን ይሄ ነገር እኔ ቪዲዮ የቀረጽኩት ምናልባት እንኳን እነሱ ወጥተው ከዚህ ቢወጡም እንደ ማስረጃ ለመያዝ ነው ቪዲዮ የቀረጽኩት ቅድም ያሳየውን። ስለዚህ ይሄ ነገር አሁን እናንተንም የጠሯችሁ ምክንያት በቃ ይሄ ነገር ወደ ማለት እናንተ ጋር ደርሶ መፍትሄ እንድትሰጡት ነው የምፈልገው። ምክንያቱም እዚህ ጋር ምንም የማያውቀው ብር አገኛለሁ ስንት ብዙ ነገር አገኛለሁ እያለ ሰው የማያውቀው ነገር ያው ታውቃለህ፣ አሁን ኢትዮጵያ ውስጥ ያለውን የኑሮ ውድነት ምናምን በዛ ተነሳሽነት ሰው የማይሆን ነገር ውስጥ እየገባ ነው። ይሄ ነገር ምናልባት ቢቆም ያው ሰውም በቃ ወይም የተሻለ ደረጃ ላይ እንደሚደርስ እርግጠኛ ነኝ። ግን ደግሞ ይሄ ነገር ካልቆመ ሰው እዚህ ሀሳብ ላይ ከሆነ ብዙ ሰው ይሰዋል። ብዙ ሰው በዚህ ምክንያት ቤተሰቡን እያጣ ነው። ቤተሰብ እናት ሀዘን ላይ ብዙ አመት እየቆየች ነው። በቃ የሚያስጠላ ነገር ነው። እኔ እንዳሳየው ቪዲዮ በቃ በጣም ዘግናኝ ነው። ውስጥ ደግሞ ምናልባት እኔ አሁን እዚህ ይዤ የመጣው በድብቅ ነው ይዤ የመጣው እና በእርግጥ በደንብ አይታችሁ እንትን እንድትሉት ነው እዚህ የጠሯችሁ ቦታው ድረስ። ካዩን ያው ረጋ ብለን እንትን በእርጋታ ነው እንትን ማሳያችሁ። ካዩን ያው ሌላ ነገር ወይ አደጋ ሊደርስብን ይችላል። አይታወቅም የእነሱ ነገር ብቻ እንደዛ ነው። እኔ አምኜ ምናምን አይደለም የገባሁት፣ ግን መጀመሪያ ላይ በሰዓቱ የሆነ ብር ስለሚያስፈልገኝ ብር ይሰጣል ብሎ ነው ያስገባኝ ጓደኛዬም። ከዛ ያው ጓደኛዬ እንደነገርኩ ተሰውቷል። ከዛ በኋላ ይሄ ነገር ሌላ ነገር እንደሆነ ስለገባኝ በቃ ይሄ ነገር መቆም እንዳለበት ተሰምቶኝ ነው ወደ እናንተ እንትን እንድመጡ ያደረኩት። እንትን አጋጣሚ ደግሞ እናንተን ያየኋችሁ social media ላይ YouTube ላይ እንትን አጋጣሚ የሆነ ፈጥኖ ደራሽ ምናምን አይደለ እንትናችሁ ፕሮግራማችሁ?
ፈጥኖ ደራሽ።
እሱን ሳይ ይሄ ነገር ለእኛም ይጠቅመናል። ምናልባት ወደ እኔ አሁን ብቻዬን ወደ ህግ አካል ብሄድ ምናልባት ያው እንትን ለመታመን ያክል እናንተንም ጠርቻችሁ እናንተ ደግሞ በማስረጃ ይዛችሁ ወደ ህግ አካል እንድትሄዱ ነው ይዣችሁ የመጣሁት። እና በጣም የሚያስጠላ ነገር ነው። ደግሞ እንትናቸው በድብቅ ነው። ያው እንዳልኩ ወደዛ ነው አሳያለሁ። በጣም በድብቅ ነው። በጣም ጥበቃ አለው። የራሳቸው ሰው አላቸው። ብር የሚባል ነገር ውሸት ነው። ምንም ብር የለም። ግን አንተ አሁን ለምሳሌ ለሌላ ሰው እንትን ብትል አንተ ትሰዋለህ ማለት ነው። እንደዛ ነው እኔ እንደገባኝ ከሆነ። በቃ ባለሀብቶች ናቸው እዚህ ጋር እየተጠቀሙ ያሉት እንጂ ይሄ ብር አገኛለሁ ብሎ የሚመጣው ህብረተሰብ ምንም አይነት ገቢ አያገኝም። ብቻ እናንተን የሚጠሯችሁ ይሄን ነገር እንትን አይታችሁት ከቻላችሁ ወደ ጥሩ ነገር እንድትወስዱት ነው የምንፈልገው። ይሄን ነገር እልባት እንድትሰጡት ነው የምንፈልገው። ለዛ ነው እዚህ ድረስ አስቸግራችሁ እንድትመጡ ያደረኩት።
እኛ ያው ስራችንም ነው ግዴታችንም ነው ይሄንን ነገር የማድረግ። ትንሽ ልብ የሚነካና የሚያሳዝን ነገር ነው። እንግዲህ እንደሰማችሁት ነው ውድ ተመልካቾቼ፣ ከባድ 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 ነገር ነው እዚህ ጋር የተፈጠረ ያለው። እኛም በቻልነው አቅም ይህንን ነገር ውሳኔ ላይ ደርሰን እስከ መጨረሻው ታግለን የ security አባላቶቻችንም አሉ፣ ከኛ ጋር በጋራ የሚሰሩ የህግ አካላትም አሉ። ከነሱ ጋር በመሆን አሁኑኑ ያሉበት ቦታ ላይ እንግዲህ ግማሹን መንገድ የመጣ ነው ይመስለኛል። እሱ እንዳለኝ ግማሹን መንገድ መጥተነዋል፣ የተወሰነ ይቀራል ብሎናል። ቦታው ድረስ ሄደን ቦታውን ከበን ያለውን ነገር እዛ ቦታ ላይ ምን እየሰሩ እንደሆነ ያለውን ነገር ተከቦ መታየት ያለበትን ቦታው ላይ ምን አይነት ነገር ነው ያለው የሚለውንም ከበን እዛው ማየት ያለብንን እናያለን። መያዝ ያለባቸውንም አካላት እናስይዛለን። እነዛን ቼኖች ሁሉ ይዘን ለማፈራረስ የቻልነውን ሁሉ እንሞክራለን። ቦታው ላይ እንሄዳለን ማለት ነው። እስኪ ወንድማችን ቦታውን አንተ እየመራህ ውሰደንና እንዳልኩ ጥንቃቄ ይፈልጋል። የክሩ አባላቶችም ከፊት የቀደሙ ስላሉ እንዲህ ውድ ተመልካቾቻችን ከብዙ ርቀት በኋላ ደርሰናል። በርቀት ቦታው ይታያል። የክሩ አባላቶቻችንም በየቦታው ተበታትነዋል። እንግዲህ ብቻችንን አይደለንም። ቦታው ላይ ምን እየተፈጠረ እንደሆነ ደግሞ እናያለን ማለት ነው። እንግዲህ ሰዎች ወደ ተመልካቾቻችን እንግዲህ እየሄዱ እየሸሹ ነው፣ እየሸሹ ነው፣ እየሸሹ ነው፣ እየሸሹ ነው፣ እየሸሹ ነው። መግባትም የሚዘገንን ነገር ነው። ጥራ እስኪ ጥራቸው፣ ጥራቸው፣ ጥራቸው። ሰዎች ወድቀዋል፣ ሰዎች ወድቀዋል። እስኪ ጥራቸው። በስመ አብ። ውድ ተመልካቾቻችን በጣም ይሄ በስመ አብ ወልድ መንፈስ ቅዱስ፣ በስመ አብ፣ በስመ አብ ወልድ መንፈስ ቅዱስ። የተለያዩ የአምልኮ እቃዎች አሉ። በጣም ከባድ ነገር ነው ያለው። እሱ ጋር እርዳታ ማድረግ ይኖርብናል። በጣም የሚያሳዝን ነገር ነው የተፈጠረውና ለእነሱ እርዳታ ማድረግ አለብን። እስኪ ከዛ በኋላ እስኪ እንመለሳለን። ከእነሱ እርዳታ በኋላ ኃይሎችም እየመጡ ስለሆነ ለእነሱ እርዳታ ካደረግን በኋላ እንመለሳለን ማለት ነው። ውድ ተመልካቾቻችን፣ ውድ የፈጥኖ ደራሽ ቤተሰቦቻችን እንግዲህ ባያችሁት መልኩ ቤት ውስጥ ገብተን ያለውን ነገር አይተን ልጆቹንም ይዘን ወጥተናል። እንግዲህ ትንሽ ቤቱ ላይ ያለው መንፈስ ራሱ ይጨንቃል፣ ከባድ ነበር። ቢሆንም ግን ከዚህ በኋላ ይህንን ቦታ ለሌላ ወንጀል እንዳይጠቀሙበት እስከ መጨረሻው ከስር መሰረቱ አጥፍተነዋል፣ ማጥፋት ችለናል። ከዚህ በኋላ ለሚደርሱባቸው፣ ከዚህ በኋላ ለሚያደርሱት ወንጀል፣ ከዚህ በኋላ ለሚፈጠሩ ወንጀሎች ሁሉ ተጋላጭ እንዳይሆኑ ቦታውን አድርገነዋል። ቦታውን ማጽዳት ችለናል። ቦታው ላይም ከዚህ በኋላ ክትትል እንዲደረግ ቋሚ የሆኑ security አባላቶችን ቦታው ላይ እንዲቆሙ አድርገናል። ከተለያዩ አጋር አባላቶቻችን ጋር በመተባበር ቦታውን እንዲከታተሉ አድርገናል። ከባድ ነው እንግዲህ ወጣቶች፣ በተለይ በዚህ ሰዓት ያሉ ወጣቶች፣ ህይወት ከበድ ያላቸው፣ ህይወት የከበዳቸው ወጣቶች በትንሽ ገንዘብ በመታለል እንደዚህ አይነት ቦታ ላይ በመምጣት በገንዘብ በተለያዩ ጥቅማ ጥቅሞች በመታለል አባላቸው ሆኖ ሲሰራ የነበረ ቅድም ያያችሁት መረጃውን የሰጠን ወንድማችን ነግሮናል። እና እባካችሁ ከእንደዚህ አይነት ነገር ተጠንቀቁ። እንደዚህ አይነት ነገር እንኳን ስትሰሙ ቀድማችሁ ለእኛ በማሳወቅ ነገሮችን ተከታትለን ቢያንስ ከስር መሰረቱ ሌላም ወንጀል እንዳይፈጠር ማድረግ እንዳለባችሁ ለማሳወቅ እወዳለሁ። እና ለዛሬ ይህንን ቪዲዮ ወደ እናንተ ለማድረስ ችለናል። ሰዎች የሆነ ሀብታቸውን ለራሳቸው ብለው ባልባሌ እምነት፣ ባልባሌ ተራ መንፈስ እንደዚህ አይነት ስራ የሚሰሩትን ነገር እንዲቆም ማድረግ መቻላችን ደግሞ እሱ ትንሽ ጥሩ ስሜት ቢኖረውም ከዚህ በኋላ ሌላ ወንጀል እንዳይፈጠር፣ ሌላ ነገር እንዳይመጣ፣ ሌሎች ወጣቶች ለእንደዚህ አይነት ነገር ተጋላጭ እንዳይሆኑ ማድረግ ብንችልም በመቻላችን እሱ ደስታ ይሰማናል። በሱ የተፈጠረው ነገር ግን አሁንም ልባችንን ስሜታችንን ጎድቶታል። ውድ ተመልካቾቻችን፣ ያያችሁት ነገር እንደሚያሳዝናችሁ እንደሚያስከፋችሁ ይገባናል። እኛንም ልባችንን ነክቶታል፣ አሳዝኖናል። ግን ከዚህ በኋላ እንደዚህ አይነት ነገር እንዳይፈጠር በጋራ መስራት እንችላለን። በጋራ የተለያዩ እንደዚህ አይነት ድብቅ ነገሮችን ማጋለጥ እንችላለን። ውድ ተመልካቾቻችን፣ ያንን ማድረግ የምንችለው እናንተ ይህንን channel subscribe፣ like በማድረግ ለሁሉም ሰው ይሄ ቪዲዮ ለሁሉም ሰው ማስተማሪያ እንዲሆን share አድርጉት፣ ይዩት፣ ሁሉም ሰው ይማርበት። እኛ ጋርም በእንደዚህ አይነት ጥቆማ መምጣት የሚፈልጉ ሰዎች ሊኖሩ ይችላሉ። ስለዚህ ለነዛም አካላቶች፣ መፍትሄ ላጡ አካላቶች እንዲደርስ ይህንን ቪዲዮ share አድርጉ። አብረን በጋራ ሰርተን በጋራ መፍትሄ ማምጣት እንደምንችል እንዲያውቁት ይህንንም ቪዲዮ share አድርጉላቸው። በቀጣይ ሌሎች ነገሮችን በማጋለጥ ሌሎች መረጃዎችን በቤተሰብ ዙሪያ ላይ ሊሆን ይችላል። በእንደዚህ አይነት በአልባሌ እምነት በአልባሌ ሴራ ተጠምጥመው ያሉ ስራዎችንም በተለያዩ ስራዎች ቪዲዮዎቻችንን ቀርጸን ይዘንላችሁ እንመጣለን። ሌሎች ክትትሎችም ይቀጥላሉ። ፈጥኖ ደራሽ ዛሬ እዚህ ላይ ያበቃል። በቀጣይ በሌላ ቪዲዮ እስከምንገናኝ በቸር ያቆየን።